የትዝታው ንጉሥ ክቡር ዶክተር አርቲስት ማህሙድ አህመድ በፓሪስ። በፈረንሳይ ፓሪስ በሚኒሊክ ሬስቶራንት ክቡር ዶክተር አርቲስት ማህሙድ አህመድ በአድናቂዎቹና ወዳጆቹ ለጋሽ ማህሙድ አህመድ ልዩ አቀባበል አድርገውለታል። የክብር ዶክተር አርቲስት ማህሙድ አህመድ በኢትዮጵያ ዘንድ ተወዳጅነትን፣ ተደናቂነትን፣ ተፈቃሪነትን ማትረፍ የቻለ ፍርጥ እንደሆነ ብዙዎቹ ያምናሉ። ሙሉ ሕይወቱን በሙዚቃ ያሳለፈው ማህሙድ በሙዚቃ ይተነፍሳል፣ ይናገራል፣ ሰውን ያዝናናል ይባልለታል። በሀገራችን ዘመናዊ ሙዚቃን ከባህላዊ የኢትዮጵያ ሙዚቃዎች ጋር አዋህዶ በመዝፈን ሀገራችን ቀደምት የሙዚቃ ንጉሥ የሆነው ዶክተር አርቲስት ማህሙድ አህመድ ክብር ይገባዋል በማለት አድናቂዎችና ወዳጆቹ በመሰባሰብ ልዩ ስጦታ አበርክተውለታል። ጋሽ ማህሙድ በኢትዮጵያ ከ60 ዓመት በላይ ከልጅነቱ አንስቶ የሀገራችን ሙዚቃ ከሀገር አልፎ በዓለም አቀፍ ደረጃ እንዲደመጡ ያበረከተው አስተዋጽኦ ለአሁኑ ትውልድ ትልቅ አርአያ የሆነ የሙዚቃ ንጉሥ ነው። በዚህ ረገድ እንደ አውሮፓውያን አቆጣጠር በ2007 በቢቢሲ ሬዲዮ ከአፍሪካ በድንቅ ዘፋኝነቱ BBC Radio World Music Award ተሸላሚ አድርጎታል። ይህ በሀገራችን የሙዚቃ ዘርፍ ስመጥር ሀብት የሆነው የሙዚቃ አባት አርቲስት ማህሙድ አህመድ በአድናቂዎቹና ወዳጆቹ በጊዜው የጋሽ ማህሙድ ሕይወት ታሪክ መጽሐፍ በመግዛት ደስታቸውን ገልጸዋል። ምሽቱን በደመቀና በታሪክ ማስታወሻነትም እንዲቀመጥ በሚኒሊክ ሬስቶራንት የመጨረሻውን ሕይወት ዘፈን በአብሮነት በመዝፈን በፈረንሳይ ፓሪስ የኢትዮጵያ ክብርት አምባሳደር ማህሌት ኃይሉ፣ ፕሮፌሰር ጌታቸው እንግዳ፣ የቻይና አፍሪካ አመራር ልማት ኢንስቲትዩት ፕሮፌሰርና ተባባሪ ፕሬዚዳንት፣ ድምፃዊ መዝሙር ዮሐንስና ባለቤቱ አርቲስት ብሌን ጌታቸው፣ የሚኒሊክ ሬስቶራንት ባለቤት አቶ ሰለሞን ይትባረክ እንዲሁም የተለያዩ ስማቸው ያልተገለጹ በርካታ እንግዶች ለበዓሉ ድምቀት በቦታው ተገኝተዋል።
ለእኛ ትልቅ ትዝታ ነው። ትዝታን ማን እንደተጫወተው በሀገራችን ውስጥ ያወቀው ሰው የለም። ትዝታ ማንም ሰው አንድ ጊዜ ትዝታ ማንም ሰው ይጫወተዋል። ትዝታን ማንም ሲጫወተው ምን ጊዜም ትዝታ ነው። አሁን ለዚህ ምሽት ትዝታን እንጫወታለን። አዳምጡን፣ እንደማመጥ።
ያደረግነው ሁሉ በልጅነት ፍቅር እንደ ፈሳሽ ሆናለይ፣ እንደምን ዘነጋሽ ተረሳሾይ ተረሳሾይ አሃ ተረሳሾይ። አይቻልም እንጂ ቢወራ ሊታመን አሃ ኦሆ ካንቺ ጋራ ሆኜ ያሳለፍኩት ዘመን አሃ ኦሆ ብናቆየው ታሪክ ቢያልፍም ትዝታ ነው። አሃ ኦሆ እንደዚህ በከንቱ መቼ የሚረሳ ነው። አሃ ኦሆ እንዴት ይረሳል? እንዴት ይረሳል? ተረሳሾይ። እንደምን ይወድቃል እንደ ዘበት ያደረግነው ሁሉ በልጅነት ፍቅር እንደ ፈሳሽ ሆናለይ እንደምን ዘነጋሽ ተረሳሾይ ተረሳሾይ አሃ ተረሳሾይ አሃ ተረሳሾይ። ባንበላም ባንጠጣም በባዶ ሆዳችን አሃ ኦሆ የጋለ ነበረ
እሺ፣ አንድ ጊዜ አቶ ሰፈፈ ትንሽ ንግግር ያደርጉልናል። በጥሞና አዳምጠን ከዛ ወደ ስጦታዎቹ እንሄዳለን።
ንግግር አላዘጋጀውም፣ ግን ጋሽ ማህሙድ አህመድ ለመጀመሪያው የአማርኛ ወይ የኢትዮጵያ ዘፈኖችን በፈረንሳይ ሀገር ያስተዋወቀው እሱ ነው። መላመላ የሚለው ሸክላ ሲዲ ባሌለበት ጊዜ በ70ዎቹ፣ በፈረንጆች 70፣ በእኛ 60ዎቹ ዓመተ ምህረት ብዙ ኢትዮጵያኖችን ያስደነቀው መላመላ በአማርኛና በፈረንሳይኛ ተጽፎ በየሜትሮ station ተደርድሮ ሰዎች አይተው ገርሟቸው በዛ በመላመላ ነው ሀ ተብሎ የተጀመረው። ከዛ በኋላ ያው ጋሽ ማህሙድም እንደሚያውቀው ከፍራንሲስ ፋልሴቶ ጋር ጥሩ ትዝታ እንዳለው ተስፋ አለኝ። ከእሱ ጋር ከተገናኘ በኋላ እኔ አንድ ቀን አቶ ማህሙድን፣ ፍራንሲስ ፋልሴቶን ለምንድን ነው አቶ ማህሙድ አህመድን ድምፅ እንትን ያደረኩት? የእሱ ድምፅ ፈረንጆች የሚወዱት ድምፅ ነው አለኝ። እና ከዛ በኋላ እንግዲህ ያው ኢትዮፒኮች ተከታታዩን አይታችሁታል። እኔ የራሴ personnellement ያጋጠመኝ አጋጣሚ ምንድን ነው? አንድ ፈረንሳዊ አንድ ቀን ደወለልኝና ይሄን ዘፈን በፈረንሳይኛ ተርጉመህ ትርጉሙ ምን እንደሚል አሳውቀኝ አለ። ዘፈኑ ድንቅ ልጅ የሚለው ነው። አርስቱ በምን ሰበብ ልጥላሽ መሰለኝ፣ ድንቅ ልጅ ድንቅ ነሽ የሚለው፣ ፍጹም ድንቅ ልጅ ነሽ። እና በፈረንሳይኛ ተረጎምኩለትና በጣም በተቀራረበ መተርጎም የሚቻለውን ተርጉሜ ሰጠሁት። በስልክ ነው የተገናኘነው ከልጁ ጋር። ከስንት ዓመት በኋላ አንድ ቀን ሬዲዮ ጣቢያ፣ ፈረንሳይ ሬዲዮ ጣቢያ ማህሙድ ቁጭ ብሎ ፍራንሲስ ፋልሴቶም አለ። ተርጓሚ ሲፈልጉ እኔ ትዝ አልኳቸው። ሬዲዮ ጣቢያ ተጠራሁ እና direct ከሬዲዮ ጣቢያ ማህሙድ ይናገራል፣ እኔ ማህሙድ የሚለውን እየተረጎምኩ በሬዲዮ ስናሳልፍ ዝግጅቱ ሊያልቅ ሲል ያ ልጅ አንድ ፈረንሳዊ ተነሳና ዘፈነ ያንን ፍጹም ድንቅ ልጅ ነሽ የሚለውን። አሁን ማህሙድም ነጭ በነጭ ለብሷል፣ ሶሌ ያኛው አገልጋይ ለብሰው ልጁ ዘፈነ።
ማን ብዬ ልሰይምሽ? ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ። ማን ብዬ ልሰይምሽ? ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ።
በጣም ገረመኝ። ማህሙድ ይገባል። ሲያልቅ ጠየኩት ልጁ ኢትዮጵያ ነበርኩ ምናምን ስለሆነ ሆነ አንድ ኤምባሲ የሚሰራ ሰው ተርጉሞልኝ ነው አለኝ። ታውቀዋለህ ሲል ነው አላውቀውም፣ ግን ትርጉሙን ልኮልኝ እንደዚህ አጠናሁት አውቃለሁ ምን እንደምል። እኔ እኮ ነኝ ስለው እና ከዛ በኋላ እንግዲህ ጋሽ ማህሙድ በተደጋጋሚ ፈረንሳይ ሀገር እየመጣ በአዳራሾችም ውስጥ ሆነ ወይም በሕዝብ የመናፈሻ ቦታዎች በርካታ ዝግጅቶችን አቅርቧል። ፈረንሳዮቹም የማህሙድን ዘፈን እንትኑን አዝማቹን እየተቀበሉ በፈረንሳይኛ ሌላ ትርጉም ቢኖረውም ኤለሊ ኤለሊ ሲል ፈረንሳዮቹ አልጋውስ አልጋውስ ነው የሚሉት። እና ኤለሊ ሁላችንም ተሰብስበን እና በጣም የምንወደው ወንድማችን ዛሬ በመካከላችን በመገኘቱ ደስ ብሎናል። Donc የተናገርኩትን ኑዛዜ በሙሉ ለፈረንሳይኛ ተናጋሪዎቹ በውብ ድምጿ ታቀርባለች።
ሰላም, bonsoir. Donc pour les francophones, Mahmoud est le premier des chanteurs de notre pays à avoir fait connaître la musique éthiopienne dans ce pays, notamment avec Mela Mela dans les années 60 et 70, à l'époque où il y avait des vinyles et on ne parlait pas encore de CD. Et le souvenir qui revient à Gash Sefefe, c'est que Mela Mela a été écrit en français et en anglais dans les métros et fascinait les gens. Et il y a évidemment une collaboration plus longue avec Francis Falceto, qu'on espère avec qui il a eu de bons souvenirs. Et Gash Sefefe a eu une demande à l'ambassade de quelqu'un qui lui a demandé de traduire une de ses chansons, Fitsum Dink Lij Nesh, plus ou moins Tu es une femme formidable. Et il a traduit ce qui a pu l'être. Et des années plus tard, ils ont eu besoin d'un traducteur lorsque M. Mahmoud est passé à la radio. Et Gash Sefefe est passé traduire. Et à la fin de l'émission, il y a un monsieur français qui a chanté Fitsum Dink Lij Nesh en amharique face à monsieur Mahmoud, habillé tout de blanc dans toute sa gloire.
Et Gash Sefefe était étonné que ce monsieur connaissait les paroles. Et à la fin, il lui a demandé comment ça se faisait. Et il lui répond qu'il y a un monsieur très gentil à l'ambassade qui l'avait traduit il y a des années. Et évidemment, se reconnaissant, ils sont tombés dans les bras l'un de l'autre. Et plusieurs fois depuis, ils se sont croisés lors de tournées. Je pense que beaucoup de personnes ici l'ont recroisé lors de plusieurs tournées. Et il y a une dimension un peu universelle aussi parce que certains refrains, même s'ils n'ont pas la même connotation, par exemple Eleli, que vous comprenez en français mais qui ne veut absolument pas dire la même chose dans l'autre sens, avait trouvé une résonance dans ce public et ce chez-soi qu'il s'est fait également ici. Donc merci d'être là et
merci à vous.
እኔም እንደ ሰፌ personal experience ያለኝን ለጋሽ ማህሙድ መንገር ፈልጌ ነው። የምንኖረው ገጠር ውስጥ ነው፣ ከከተማ ውጭ ነው። ፈረንሳይ ሀገር እንደመጣን ማንንም ሰው አናቅም ነበር። እናንተ ሁሉ ወዳጆቻችንን አናቅም፣ ሰሌን ነው የምናውቀው። እና በጣም የሀገር ፍቅር ይናፍቀኛል ኢትዮጵያ። አንድ እሑድ ቀን ነው ትዝ ይለኛል። አበሻ ቀሚስ ለብሼ ከናፍቆቴ የተነሳ በረንዳዬ ላይ ቆሜያለሁ። እኔ የእግዚአብሔር ተአምር ነው የሚመስለኝ። በረንዳ ላይ ቆሜ የመሐሙድ አህመድን ሙዚቃ የሺህ አረጊቱን እሰማለሁ። እኛ ሰፈር የለም አበሻ ጥቁር የለበትም። ይሄ ነገር ሊሆን አይችልም። ከናፍቆት የተነሳ በቃ ጭንቅላቴ እየተጫወተብኝ ነው ማለት ነው ብዬ አሰብኩኝ። ቆሜ አዳምጣለሁ። ሰዎቹ እየደጋገሙ እየደጋገሙ የሺህ አረጊቱን ያጫውታሉ። አሁን ዝም ማለት አልችልም ብዬ በሩን ከፍቼ ወጣሁ። ድምፁን እየተከተልኩ እየተከተልኩ ስሄድ ፈረንሳዮች ቤት ገባሁ። ሰዎቹ በጣም ይወዳሉ ያንተን ዘፈን። Barbecue አዘጋጅተው እንግዶች እየጠበቁ መሐሙድን እያዘፈኑ ናቸው። ሲያዩኝ ኢትዮጵያዊ መሆኔን አወቁ። እንዴት መጣሽ ሲሉኝ ጎረቤት ነኝ አልኳቸው። እንዴት ሲሉኝ ድምፁን ሰማሁኝ። ያደግኩበት ዘፈን ነው፣ የምወደው ዘፈን ነው። ዝም ማለት አልችልም ብዬ መጣሁኝ። Barbecue ጋበዙኝ። እርግጥ አበሻ በድንገት አይሄድም ግብዣ። ምንም ነገር ሳይኖረኝም የለም አልችልም ዛሬ አልኩኝ። ግን እስከ ዛሬ ድረስ በአንተ ሙዚቃ የተነሳ ከነሱ ጋር በጣም ወዳጆች ነን።
ጋሽ መሐመድ በእኛ ለኢትዮጵያኖች እዚህ ብዙ አስተዋጽኦ አድርጓል። እንደዚሁ አንድ ቀን ፊፕ የሚባል ራዲዮ አለ። ጓደኞቼ የስራ ባልደረቦቼ ይዤ ስሄድ ፊፕ ያንተን ሙዚቃ መላ መላን ያስተላልፋሉ፣ እንዴት ግሩም ሙዚቃ ነው እያሉ ሁሉ ሰው ይደንሳል። ኢትዮጵያ ሆኜ የኢትዮጵያ ሙዚቃ እንደሚተላለፍ ግን አያውቁም ነበር። ይሄ እኮ የኛ የኢትዮጵያ ዘፈን ነው ስላቸው እንዴ አሉ። ከዛ በኋላ በየጊዜው ማሪቱን አውቀዋል፣ አለማየሁ እሸቴን አውቀዋል፣ ብዙዎቹን አውቀዋል። በዛ አጋጣሚ እና ለዚህ ሁሉ ከፍተኛ ምስጋና።
ክብርት አምባሳደር ማህሌት ለጋሽ ማህሙድ እዚህ ባላችሁት ፓሪስ ወይም ፈረንሳይ ሀገር ነዋሪዎች በሙሉ ስም የተዘጋጀውን ስጦታ ክብርት አምባሳደር ማህሌት ይሰጡልናል። እሺ። እና ለጋሽ ማህሙድ ያላችሁ
ፓሪስ፣ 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 ፓሪስ አለ።
እንግዲህ እዚህ ጋር እንደምታዩት በጋሽ ማህሙድ ስም ሩ መላ መላ ፓሪስ የሚል ነው። ጋሽ ማህሙድ በጣም እንወድሃለን፣ እናከብረሃለን። እድሜና ጤና ይስጥህ።
ዲጄ፣ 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 ዲጄ።
ህይወቴ በጣም ደስተኛ ነኝ ዛሬ ስላየሁ እና እንኳን ደህና መጣ። ጤናውን ይስጥ። እናመሰግናለን።
ደህና ቆያችሁ ቤተሰብ።
ስንቱን አላወስኩት አንድ ላይ ስንቱን
ይቀጥል ይቀጥል ይቀጥል።
ጋሽ ማሙድ እንግዲህ የኛ እድለኛ ሆነን የሰርጋችን አድማቂ ነበረ። ጋሽ ማሙድ ሰርጋችን ላይ ተገኝቷል። ሰርጋችን ላይ አድምቆናል። እንደው ታስታውስ እንደሆነ አላቅም፣ አንተ በአጋጣሚ ፀሐዬ ጠርቶ ነበረ። እኛ ደግሞ ቲያትር ክፍል እያጠናን ነበርና ጋሽ ሚኒሊክ ነግሮ ጠራኸኝና አንቺ ባትጠሪኝም እኔ ተጠርቻለሁ፣ ግን የመጀመሪያ እንግዳሽ ሆኜ ሰርግሽን ማደምቀው አንቺ ነሽ ብለኸኝ መጥተህ ሰርጋችን ላይ ተገኝተህ አድምቀህልናል። እንደገናም ደግሞ እዚህ ፈረንሳይ ሀገር ስትመጣ 2009 ታስታውስ ከሆነ አላቅም፣ ጋሽ ሰለሞንን ልጄ ነች አደራ ሰለሞን ምንም ነገር ስትፈልግ እርዳት የቲያትረኛ ነች ብለህ ከጋሽ ሰለሞንም ጋር ያስተዋወቀኝ አንተ ነህ። ዛሬ ደግሞ በጋሽ ሰለሞን ቤት ደግሞ ያንተን መጽሐፍ ለመመረቅና ያንተን መጽሐፍ ከአንተ ጋር አብረን ለማሳለፍ ይህን እድል ስላገኘን ደስ ብሎናል። አሁንም ኑርልን፣ ረጅም እድሜ ይስጥህ ከጤና ጋር።
ትዝታሽን ለኔን ትዝታዬ ላንቺ የሚሏት ዘፈን የሚሏት ዘፈን ታጫውተኛለች ብቻዬን ስሆን ብቻዬን ስሆን ብቻዬን ስሆን ብቻዬን ስሆን ብቻዬን ስሆን ትዝታህን ውሰድ ብለሽ የላክሽብኝ ትዝታህን ውሰድ ብለሽ የላክሽብኝ አንቺው ጋር ይቀመጥ እኔም ያንቺ አለብኝ አንቺው ጋር ይቀመጥ እኔም ያንቺ አለብኝ። ትዝታ ነው አሉ የሐሳብ መርከቡ ትዝታ ነው አሉን የጭንቀት መርከቡ ማራገፊያውማ እኔ ነኝ ወደቡ ማራገፊያውማ እኔ ነኝ ወደቡ ማራገፊያውማ እኔ ነኝ ወደቡ እኔ ነኝ ወደቡ እኔ ነኝ ወደቡ። ትዝታዬ ሆዴን ባጠፋሁኝ ልካስ ትዝታዬ ሆዴን ባጠፋሁኝ ልካስ አትስጭኝ ለጠላት አጉነሽ እንደ ኳስ እባክሽን አትስጭኝ ለጠላት አጉነሽ እንደ ኳስ። አወይኔ ወይኔን አወይኔ ወይኔን እንደው ለፍቶ ምና አወይኔ ወይኔን እንደው ለፍቶ ምናን አለቀች ጎመኔን ቀጣፊው በዛና፣ አለቀች ጎመኔን ቀጣፊው በዛና፣ ቀጣፊው በዛና፣ ቀጣፊው በዛና፣ ቀጣፊው በዛና፣ ቀጣፊው በዛና፣ አልታይህ አለኝ ያገሬ ሰማይ፣ አልታይ አለኝ ያገሬ ሰማይ፣ እንዲህ ሆዴ ቆርጦን ወጥቻለሁ፣ እንዲህ ሆዴ ቆርጦን ወጥቻለሁ።